የቃና ዜና ቅምሻ ነው። ኢትዮጵያ ስዩም ነኝ። የዕለቱ ዋና ዋና ዜናዎች፦ የኤርትራው ፕሬዝዳንት ኢሳያስ አፈወርቂ በኢትዮጵያ ጉብኝት ለማድረግ በሳምንቱ መጨረሻ አዲስ አበባ እንደሚገቡ ታወቀ። የኤርትራ ፕሬዝዳንት በኢትዮጵያ ጉብኝት ሲያደርጉ ከ2 አስርት ዓመታት በኋላ ይህ የመጀመሪያው ይሆናል። ኢትዮጵያ የአልጀርሱን ስምምነት ያለምንም ቅድመ ሁኔታ እንደምትቀበል ባስታወቀች በአንድ ወር ውስጥ ጠቅላይ ሚኒስትር ዶክተር አብይ በአስመራ ጉብኝት ያደረጉ ሲሆን፣ ከዚያ አስቀድሞ ደግሞ የኤርትራ መንግስት ከፍተኛ ባለስልጣናት በኢትዮጵያ ጉብኝት አድርገዋል። ከዶክተር አብይ የኤርትራ ጉብኝት ቀጥሎ የፕሬዝዳንት ኢሳያስ የኢትዮጵያ ጉብኝት ሲጠበቅ ነበር። እንደዛም ሆኖ የፕሬዝዳንቱ የኢትዮጵያ ጉብኝት ዝርዝር ጉዳይ እስካሁን ይፋ አልሆነም። በሶማሌ ክልል ከዚህ በፊት በህዝቡ ላይ ለተፈጸሙ ስህተቶች የክልሉ መንግስትና መሪ ድርጅቱ የኢትዮጵያ ሶማሌ ዲሞክራሲያዊ ፓርቲ ኢሶዴፓ ኃላፊነት እንደሚወስድ የክልሉ ርዕሰ መስተዳደር አቶ አብዲ መሐሙድ ገለጹ። ርዕሰ መስተዳድሩ ትላንት በተጀመረው የክልሉ ምክር ቤት ሰባተኛ መደበኛ ጉባኤ ላይ ባደረጉት ንግግር በተለያዩ ጊዜያት በህዝቡ ላይ ለደረሱት እንግልቶችና ጉዳቶች በይፋ ይቅርታ ጠይቀዋል። በስራ መሀል ስህተቶች አይጠፉም ያሉት አቶ አብዲ ለተፈጠሩ ስህተቶች በይፋ ይቅርታ መጠየቅና በጎ ተግባራትን ማጎልበት ጥሩ ባህል በመሆኑ መዳበር አለበት ብለዋል። በክልሉ የጠቅላይ ሚኒስትሩን የይቅርታ፣ የፍቅርና የመደመር መርህ ከግብ ለማድረስ የበኩላቸውን እንደሚወጡና ለመደመር መወሰናቸውን ገልጸዋል። በሽብርተኝነት ተፈርጆ የነበረው የኦጋዴን ብሔራዊ ነጻነት ግንባር ኦብነግ ከመንግስት የተሰጠውን እድል በመጠቀም ወደ ሰላማዊ የፖለቲካ እንቅስቃሴ ውስጥ እንዲገባም ርዕሰ መስተዳደሩ መጠየቃቸውን ኢዜአ ዘግቧል። የቀድሞ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ የአፍሪካ ህብረት የዚምባብዌ ምርጫ ታዛቢ ኮሚሽንን እንዲመሩ ተመረጡ። አቶ ኃይለማርያም የሚመሩት የህብረቱ የምርጫ ታዛቢ ኮሚሽን አራት ዋና ዋና የተንታኞች ቡድንና 10 ረጅም ጊዜ ታዛቢዎች ቡድንን ያካተተ 14 አባላትን ይዟል። ዚምባብዌን ለረጅም ጊዜ የመሩት ሮበርት ሙጋቤ ከስልጣን ከተወገዱ በኋላ የሚደረገው የመጀመሪያው ምርጫ ሐምሌ 23 የሚደረግ ሲሆን የፕሬዝዳንት፣ የህዝብ ተወካዮችና አካባቢ ምርጫን ይጨምራል። በአገሪቱ የምርጫ ቅስቀሳዎች በመከናወን ላይ ሲሆኑ ሁለት ቡድን ያሉት የህብረቱ ታዛቢ ኮሚሽንም ባለፈው ሳምንት ወደ ሀገሪቱ አቅንቷል። ታዛቢ ኮሚሽኑ የምርጫ አሰጣጥ ሂደቱንና ውጤቱን ከመከታተል ባለፈ ከምርጫ መጠናቀቅ በኋላ የሚኖሩ እንቅስቃሴዎችን፣ ክስተቶችን የሚቃኝ ሲሆን እስከ ነሐሴ 9 በሀገሪቷ እንደሚቆይ ታውቋል። አቶ ኃይለማርያም በዚሁ መሰረትም ከ10 ቀን በኋላ ወደ ሀረሬ እንደሚያመሩም ይጠበቃል። አምባሳደር ዶናልድ ያማሞቶ በሶማሌ የአሜሪካ አምባሳደር ሆነው ሊሾሙ እንደሆነ ተገለጸ። የአሜሪካው ፕሬዚዳንት ዶናልድ ትራምፕ ቁልፍ የተባሉ የዲፕሎማሲ ሹመቶችን በቅርቡ ይፋ እንደሚያደርጉና ከእነዚህም መካከል የአምባሳደር ያማሞቶ ሹመት እንደሚገኝበት ታውቋል። በአሁኑ ወቅት ያማሞቶ በአሜሪካ የውጭ ጉዳይ ሚኒስቴር የአፍሪካ ጉዳዮች ቢሮ ምክትል ጸሐፊ ናቸው። በምስራቅ አፍሪካ ቀጠና ብዙ ልምድ ያላቸው አምባሳደር ያማሞቶ በኢትዮጵያና ጅቡቲ አምባሳደር በመሆን አገልግለዋል። በሚያዝያ ወር በኢትዮጵያና በአፍሪካ ቀንድ ጉብኝት አድርገው የነበሩት ያማሞቶ ከረጅም ዓመታት በኋላ በኤርትራ ጉብኝት ያደረጉ ከፍተኛው የአሜሪካ ባለስልጣን ናቸው። በወቅቱ ያደረጉትን ጉብኝት በኢትዮ ኤርትራ የሰላም ጉዳይ ላይ ከሁለቱ ሀገራት ባለስልጣን ጋር መምከር አንደኛው አጀንዳቸው እንደነበር ተገምቷል።